ሰላም ሰላም፣ ጤና ይስጥልን። በድጋሚ በሰላም ስለተገናኘን እግዚአብሔር የተመሰገነ ይሁን። በዛሬ ቪዲዮ የምናወራው ስለ histrionic personality disorder ይሆናል። ከዚህ በፊት በነበሩት ቪዲዮዎች ስለ antisocial personality disorder እና ስለ borderline personality disorder አውርተናል ማለት ነው። ስለዚህ ይሄም አንደኛው የስብዕና በሽታ ነው ተብሎ በ diagnostic manual እኛ clinically ወይም psychiatrist ኦች ወይም psychologist ኦች በሚጠቀሙት manual histrionic personality disorder ም እንደ ስብዕና በሽታ ተብሎ እዛ manual ውስጥ ተቀምጧል ማለት ነው። ስለዚህ በዛሬው ቪዲዮአችን histrionic personality disorder ምንድነው? ምን ደረጃ ላይ ሲደርስ ነው በሽታ ነው የሚባለው? በተለይ symptom ኦችን በደንብ አንስተን እናወራለን ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እዚህ slide ላይ እንደምትመለከቱት አንድ picture አለ። ከታች እስከ ላይ ያለው ከእጅ ጣቷ ጀምሮ እስከ ጸጉሯ ያለውን ፎቶ በደንብ እዩና በኋላ symptom ኦቹን ሳወራ ምን ለማለት እንደፈለጉ በደንብ ይገባችኋል ማለት ነው። እንደሚታወቀው ማንኛውም ሰው ከሌላ ሰው ጤናማ የሆነ feedback ወይም አድናቆት ይፈልጋል። ለምናደርጋቸው፣ ለምንሰራቸው፣ ለምንለብሳቸው፣ ለምንበላቸው፣ ለማናቸውም ነገሮች ከሌላ ሰው ጤናማ የሆነ ግብረ መልስ ሲሰጠን፣ አድናቆት ሲሰጠን ያ normal ነው ወይም ለስነ ልቦናችን ጥሩ ነው ተብሎ ይታሰባል። ግን እነዚህ ነገሮች ከአቅም በላይ ሆኖ እኛ ራሳችንን እንደ ማስታወቂያ ቦርድ ከሌሎች ትኩረት ፈልገን የምናደርግ ከሆነ ወይም የሌሎችን አድናቆት ፈልገን እነዚህን ነገሮች በተደጋጋሚ የምናደርግ ከሆነ፣ ይሄ በተደጋጋሚ የሚደረገው የሌላውን ሰው attention ለመስረቅ የሚደረገው ነገር ከአቅማችን በላይ ይሆንና የዕለት ተዕለት ስራችን ላይ የራሱ የሆነ አስተዋጽኦ ሊያሳድር ይችላል። ይሄ ከመጠን በላይ እየገነነ ሲሄድ ነው እንግዲህ histrionic personality disorder ተብሎ የሚጠራው ወይም እንደ ስብዕና በሽታ የሚቆጠረው። Specific የሆኑ symptom ኦች አሉት ይሄ disorder። እስቲ ከዚህ በታች በ slide የተቀመጠውን አንድ በአንድ እናያለን ማለት ነው። የመጀመሪያው ምንድን ነው? Feeling ነው። Feeling ኡ ጤናማ ያልሆነ feeling ምን ሲኮን ነው ጤናማ ያልሆነ ስሜት የሚሰማን? የሌሎችን ትኩረት መስረቅ ወይም ለሌሎች attention እኛ source ሆነን እዛ ቦታ ላይ ካልተቀመጥን feel የምናደርገው ወይም የምናንጸባርቀው ስሜት ጤናማ አይሆንም ማለት ነው። ስለዚህ መጥፎ የሆነ ስሜት ይሰማናል። መች? እኛ የሰራነው፣ እኛ የበላነው፣ እኛ የጠጣነው፣ እኛ የለበስነው ነገር የሌሎችን ትኩረት ካልሳበ ማለት ነው። ይሄ እንግዲህ ማንም ሰው ለራሱ ቢመገብ፣ ለራሱ ቢለብስ፣ ቢጠጣ፣ ማንኛውም ነገር ቢያደርግ፣ ሰው የፈለገውን ነገር ቢያደርግ ይመከራል በስነ ልቦናውም። ግን እኛ የምናደርገው ነገር የሌላውን ሰው ትኩረት ለመሳብ ከሆነ፣ ያ ትኩረት ከሌሎች ዘንድ ማናገኝ ከሆነና ያን ነገር ባለማግኘታችን ጤናማ ያልሆነ ስሜት የሚሰማን ከሆነ ለ histrionic personality disorder እንደ symptom አድርጎ ሊያገለግል ይችላል። ሌላው ምን አይነት ስሜት ነው የሚሰማን? ሌሎችን እንዳዝናናን፣ እንዳስደሰትናቸው አይነት፣ በምናደርገው ነገር ሌሎች እንደተደሰቱ አይነት ስሜት ሊሰማን ይችላል። ይህም ሌሎችን ማስደሰት፣ ማጫወት፣ ይህ ቦታ ሰጥቶ ለሌሎች እንትን ማድረግ ጤናማ የሆነ symptom ነው። ግን እኛ feel አድርገን ወይም ተሰምቶን የተነሳ ነው ሌላውን ሰው አስደስታለሁ፣ በሌላ በኩል ያው ትኩረትን ከመሳብ ጋር የተገናኘ ነው ብለን የምንነሳሳ ከሆነ፣ እንደዚህ አይነት ስሜት የሚሰማን ከሆነም ያም ለ histrionic personality disorder እንደ አንድ symptom ሆኖ ሊያገለግል ይችላል። ቀጥሎ ያለው symptom ምንድን ነው? ከፍላጎት ጋር የተገናኘ ነው። ይህ ምንድነው? ተከታታይ የሆነ constant የሆነ ፍላጎት ወይም ሌሎች ላይ ተንጠልጥሎ ያለ ስሜት። ይሄ ስሜት ወይም ተከታታይነት ያለው ፍላጎት ምን ላይ focus ያደረገ ነው? የሌሎችን አድናቆት የሚፈልግ። ሁሌ ለምሳሌ አንድ ቀሚስ ለብሳ የምትወጣ ሴት ልጅ ብትኖር ሁሌ ያንን ነገር ባደረገች ቁጥር constantly ከሌሎች አድናቆት የምትፈልግ ከሆነ ይሄ ልብስን ከመልበስ ከማድረግም በላይ ወደ ሌላ ስብዕና በሽታ ይወስዳል። ያ የስብዕና በሽታም ቅድም እንዳልኳችሁ histrionic personality disorder ተብሎ ይጠራል ማለት ነው። ስለዚህ ችግሩ ምንድን ነው? Constantly ያ ስሜት ይቀጥላል። በሌሎች አድናቆት ላይ ተንጠልጥሎ የመኖር አይነት tendency አለ። እነዚህ ሁሉ ተደማምሮ ያንን ነገር በማናገኝበት ጊዜ አላስፈላጊ የሆነ ስሜት ወይም ጭንቀት በእኛ ላይ ይፈጥራሉ። ያ ጭንቀት ቀስ እያለ ወደ በሽታ ይወስዳሉ ማለት ነው። እንደዚህ አይነት ሰዎች የሚወስኗቸው ውሳኔዎች በ rush በቃ ቀጥታ በአስቸኳይ ወይም በችኮላ ውሳኔ ለመወሰን ይቸገራሉ። I mean ውሳኔ ይወስናሉ ማለት ነው። ምን ማለት ነው? ለምሳሌ የሆነ ነገር አድርገን ወጥተን መንገድ ላይ አንድ ሰው ያ ነገር ጥሩ ነው፣ ቆንጆ ነው ብሎ ወዲያውኑ approval ሲሰጠን በዛ የመደሰት፣ መጥፎ ነው የሚል ነገር ከተነሳም ወዲያውኑ ስሜታችን የመጎዳት ማለት ነው። ይሄ ጥሩ ወይም የሚመከር አይነት ስብዕና አይደለም። ስለዚህ ወደ histrionic personality disorder ይወስደናል። እንደ symptom ም ተደርጎ ይቆጠራል። ሌላው ከ behavior ኣችን ጋር የተገናኘ ነው። የምንጫወተው፣ behave የምናደርገው ወይም act የምናደርገው፣ የምንለብሳቸው ልብሶች ሁሉ የሰውን ትኩረት ለመያዝ ተብሎ ይደረጋሉ ማለት ነው። ስለዚህ ለብሶ ከወጡ በኋላ፣ አድርጎ ከወጡ በኋላ አምሮብኛል፣ ይሄ ነገር ቆንጆ ነው አይነት ተከታታይ የሆነ approval ወይም የሌላውን ሰው attention የሚፈልግ አኳኋን ከሆነ ይሄ የ histrionic personality disorder አንድ symptom ተደርጎ ይወሰዳል። ሌላው እውቅናን በሆነ dramatic በሆነ ወይም በጣም ከፍተኛ በሆነ ስሜት የሰውን attention ሰርቆ ታዋቂ ለመሆን መሞከር፣ ይሄ እንደ አንድ symptom ተደርጎ ይወሰዳል። የምናደርጋቸው ነገሮች almost dramatic ፊልም በሚመስል ሁኔታ ስለሆነ የምናደርጋቸው፣ እነዛ ደግሞ በስሜት የታጨቁ ከመሆናቸው የተነሳ በነዛ symptom ኦች፣ በነዛ ስሜቶች እኛ እውቅና ለማድረግ የምንፈልግ ከሆነ ያ ለ histrionic personality disorder እንደ አንድ symptom ተደርጎ ይወሰዳል ማለት ነው። ሌላው በሌሎች በቀላሉ influence መደረግ፣ ለምሳሌ ቆንጆ ነው ከተባለ በቃ እንደ ቆንጆ አድርጎ መውሰድ፣ መጥፎ ነው ከተባለም እንደ መጥፎ አድርጎ መውሰድ፣ ያ ቶሎ approval ከማግኘት tendency የመነጨ ስለሆነ በሌሎች በቀላሉ የመቀየር tendency ወይም influence የመደረግ tendency ይኖራል። ያ አንዱ የ histrionic personality disorder basic symptom ነው። ከዚህ በተጨማሪ እነዚህ በ histrionic personality disorder የተጠቁ ሰዎች ፍላጎታቸው ለአሁናዊ እርካታ ብቻ ይሆናል ማለት ነው። ስለዚህ ያንን አድርገን በትናንሽ ነገሮች ከባድ የሆነ የስነ ልቦና ቀውስ ውስጥ ልንገባ እንችላለን፣ በተጋነነ መልኩ ማለት ነው። በቀላል provocation ለምሳሌ ማልቀስ ሊሆን ይችላል። አንዳንዶች እንደውም ጥናቶች የሚያሳዩት ምንድን ነው፣ faint ላይ የሚሰሩ ሰዎች እንዳሉ ነው። ስለዚህ የምንፈልገው timely የሆነች gratification ወይም ደስታ ስለሆነ ያንን በማናገኝበት ጊዜ ከመጠን በላይ የሆነ ስሜት experience ስለምናደርግ ያ ወደ ማንባት፣ ወደ faint መስራት ሁላ ሊያደርስ ይችላል። ጥንቃቄ ማድረግ ይፈልጋል ማለት ነው። ሌላው ከነዚህ ሰዎች ጋር የሚኖር relationship superficial ነው። ከላይ ከላይ ነው። ከላይ ከላይ ነው። ይሄ ከምን የመነጨ ነው? የተደረገው ለሌላ ራስን ለማስዋብ ወይም ለራስ ደህንነት ወይም በቃ ለእኛ ስለሚያስፈልገን ሳይሆን ለሰው ትኩረት ተብሎ የተዘጋጀ ስለሆነ relationship ኣቸው፣ ከሰው ጋር የሚኖራቸው ግንኙነት፣ ማንኛውም ግንኙነት ከላይ ብቻ የሆነ ይሆናል። Deep ያልሆነ፣ ከልባቸው ያልመነጨ relationship ነው የሚሆነው። ያው እንደዚህ አይነት ሰዎች የማገናዘብ ክህሎት ወይም ability ያንሳቸዋል ተብሎ ይታሰባል። ስለዚህ በእነሱ አኳኋን ዓለምን ወይም define የሚያደርጉት የሆነ impressionist በሆነ way ነው ማለት ነው። በአድናቆት ያንን ነገር በማድረግ ዓለምን በዛ way ሊያዩ ወይም define ሊያደርጉ ይችላሉ። የዛሬው session ስለ histrionic personality disorder ያነሳነው ሀሳብ እዚህ ጋር ያበቃል። አንድ ዶክተር ሎሬን ፎገን ሜርሲ የሚባል የጻፈውን ጥቅስ ላውራላችሁና የዛሬውን session አበቃለሁ። ምን ብሎ ነው የጻፈው? እዚህ እንትን ላይ እንደምታዩት "Being able to be your true self is one of the strongest components of good mental health። ስለዚህ ጀነራል ስናደርገው ምንድን ነው? ራስን መሆን ጥሩ ነው። ረጅም ከሆናችሁ ረጅም ናችሁ፣ ጥቁር ከሆናችሁ ጥቁር ናችሁ፣ አጭር ከሆናችሁ አጭር ናችሁ። ረጅም ጸጉር ካለን ረጅም ጸጉር አለን፣ አጭርም ከሆነ መላጣም ከሆን መላጣ ነን። ስለዚህ የተሰጠንን ነገር ተቀብሎ መኖር ለአእምሮ ጤና ትልቅ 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 component ነው ማለት ነው። ስለዚህ አብዛኛውን ጊዜ histrionic personality disorder የሚመነጨው ራስን ካለመቀበል፣ የምንፈልገውን ነገር ለመሆን ያለን ጉጉት ከፍተኛ በመሆኑ ወደ አላስፈላጊ ነገር ራስን ቀይረን ከሌሎች አድናቆት ፈልገን ወደዛ እንሄዳለን። ስለዚህ ራስን መሆን ጥሩ ነው። የዛሬው session እዚህ ጋር ይበቃል። በሚቀጥለው በሌላ personality disorder እንገናኛለን። ይሄ ሀሳብ ይሄ ቪዲዮ ጥሩ ነው ብላችሁ ካገኛችሁ ለሌሎች በማጋራት ኃላፊነታችሁን ተወጡ እላለሁ። Bye bye። በሰላም እንገናኝ።